ተግባራዊ ክርስትና ምዕራፍ 2። ትምህርት ስለ ፈቃድ። ቅዱስ ጳውሎስ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለው ሲል ነግሮናል። ሮሜ ምዕራፍ 7 ከቁጥር 22 እስከ 23። አባቶች ይህንን ሲያብራሩ በእኛ ዘንድ ሁለት ፈቃዶች እንዳሉ ያስረዳሉ። ታላቅ የሆነውና የከበረው ፈቃዳችን ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን የሚሻ የውስጣዊውን ሰውነታችን ፈቃድ ነው። ቆላስይስ ምዕራፍ 3 ከቁጥር 1። የተዋረደውና ታናሽ የሆነው ፈቃዳችን ደግሞ እርካታን ብቻ የሚሻው ፈቃዳችን ወይም የኃጢአት ሕግ ሲሆን ዓለምና የሥጋ አምሮቱ ብቻ የሚከተል ነው። ቅዱስ ጳውሎስ እንደተናገረው እነዚህ ሁለት ፈቃዳት በውጊያ ላይ ናቸው። ሮሜ ምዕራፍ 7 ከቁጥር 23። በሚያሳዝን ሁኔታ ብዙውን ጊዜ ታላቅ የሆነውን ፈቃዳችንን የሚያሸንፈው የተዋረደውና ታናሽ የሆነው ፈቃዳችን ነው። ስለዚህ የኃጢአት ሕግ ወይም የተዋረደው ፈቃድ ወይም የራስን እርካታ ብቻ የሚሻው ፈቃዳችን የሚመራው በቀንደኛው ጠላታችን በዲያብሎስ ነው። እንዲሁም በልዕልና ያለው ፈቃዳችን በጸጋው ይመራል ልንል ማለትም አያስፈልግም። የክርስቲያናዊ ፍጹምነት ዓላማ ሁኔታዎችን ማለዋወጥና ሥጋዊ ፈቃዳችንን ለመንፈሳዊ ፈቃዳችን ማስማረክ ነው። ይህ ግብ እጅግ ፈታኝ ነው። ቅዱስ ጳውሎስ ራሱ እንዲህ ሲል ሐዘኑን ገልጧል። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ሮሜ ምዕራፍ 7 ከቁጥር 24። ዲያብሎስ እጅግ ተንኮለኛ ነው። ሥጋዊ ፈቃዳችንን ለመንፈሳዊ ፈቃድ ለማስገዛት ብንችል እንኳ ስልቱን ይቀይራል። መንፈሳዊም ፈቃዳችንን ከጸጋ እግዚአብሔር የተለየ እንዲሆን አድርጎ ያበላሸዋል። ምንም እንኳ እያደረግን ያለነው ነገር መልካም ቢሆንም ከእግዚአብሔር ፈቃድ ውጪ በሆነና እግዚአብሔርን ደስ በማያሰኝ መንገድ ካደረግነው ዋጋ አይኖረውም። ይህ ባይሳካለት እንኳ ሌላ ስልት ይሞክራል። በልባችን ውስጥ የኩራትና የጻድቅነት ስሜት እንዲያድርብን ያደርግና በጽድቃችን ልናገኘው የሚገባንን ዋጋ ያሳጣናል። በዚህ ውጊያው ምን ያህል የተወሳሰበ እንደሆነ የተረዳን ይመስለኛል። እኛም እስከ መጨረሻይቱ እስትንፋስ ድረስ መዋጋት ይጠበቅብናል። ቅዱስ ጳውሎስ በዕብራውያን ምዕራፍ 12 ከቁጥር 4 ላይ ያስጠነቅቀናል። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። በኤፌሶን መልእክቱም እንዲህ ሲል ያሳስበናል። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከሥልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራም ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ኤፌሶን ምዕራፍ 6 ከቁጥር 12 እስከ 13። ቅዱስ ጴጥሮስም በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ብሎ መክሮናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ይህ እንድንዋጋና እንድናሸንፍ የምንጠቀምበት ብዙ ትግል የሚጠይቅ ጦርነት ነው። እጅግ ፈታኝ ነው ትሉ ይሆናል። ጌታችን ኢየሱስ ክርስቶስም 100% ይስማማበታል። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ማቴዎስ ምዕራፍ 7 ከቁጥር 14።
አስደሳቹ ዜና ባላጋራችን ዲያብሎስ የሚያገሳውን አንበሳ ነፃ ፈቃዳችንን መንካትና ማስገደድ ግን አይችልም። የሚችለው ዕቃዎቹን እንደሚሸጥ ጥሩ ነጋዴ መሆን ብቻ ነው። የቀረበውን ዕቃ ወዶ መግዛት ወይም አለመቀበል የእኛ ሙሉ መብት ነው። ወደ ካናዳ ለመጀመሪያ ጊዜ ስንመጣ ቶሎ ከጥቅም ውጪ ሊሆኑ የሚችሉ ዕቃዎችን በሚሸጡ ብልጣብልጥ ነጋዴዎች በተደጋጋሚ ተሞኝተን ነበር። አሁን ግን ነጋዴዎች የሚነግሩንን ሁሉ ማመን እንደማይገባን ተምረናል። ብዙዎቹ እየደወሉ በማይሆን ተስፋ ሊሞሉንና ሊደልሉን ይሞክራሉ። እንዴት ጠንቃቃ መሆን እንዳለብን ስለተማርን ሌላ ድርድር ውስጥ ሳንገባ በአጭሩ እንገተዋለን። አንዳንዴም ከውትወታቸው ለመላቀቅ ስትሉ ቆጣ ልትሉ ትችላላችሁ። እንዲህ አይነቶቹ ብልጣብልጦች በወጥመዳቸው ውስጥ እንድትገቡ ለማሳመን ልዩ ልዩ ዘዴዎችን ይጠቀማሉ። ይህንን ጣቢያ መቼም ሁላችሁም ታስታውሱታላችሁ። እንኳን ደስ አላችሁ፣ ወደ ጀማይካ ለመሄድ የነፃ ትኬት አሸናፊ ሆናችኋል ወይም የቴሌቪዥን ተሸላሚ ሆናችኋል የሚሉ ብልሆች ከሆናችሁ ሽንገላውን ከንቱ ልታደርጉት ትችላላችሁ። እኔ በግሌ በነፃ መውሰድ ሃይማኖቴ አይፈቅድም ብዬ አሳፍራችኋለሁ። የዲያብሎስም እንዲሁ ተመሳሳይ ነው። ማታለያዎችን ሊጠቀም ይችላል። እናንተ ካልፈለጋችሁ ግን ምንም ማድረግ አይችልም። ቅዱስ ጴጥሮስ እንዳለው በመጠን የምትኖሩ ንቁዎች ከሆናችሁ ማታለያዎቹን ቢያቀያየር እንኳን ድሉ የእናንተ ይሆናል። ዲያብሎስ ወደ እኛ የሚልካቸው መደለያዎች እንዴት ልንቋቋም እንችላለን? የመጀመሪያው ነገር ጸሎት ነው። ደካማነታችሁን ወደ ጌታችን አምጡት። በአጋፔ ጸሎታችን እንደምንለው ጻድቅ በጭንቅ የሚድን ከሆነ እኔ ኃጥኡ የት ልቆም እችላለሁ? በድካሜና በተሰባሪነቴ የቀኑን ሸክምና ቃጠሎ መታገስ አልቻለሁም ብላችሁ ለምኑ። ከቅዱስ ጳውሎስ ጋር ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብላችሁ አልቅሱ። ከመዝሙረኛው ጋርም ድውይ ነኝና አቤቱ ማረኝ፣ መዝሙር 6 ከቁጥር 2። በእግዚአብሔር ፊት ደካማነቱን የሚገልጽ ሰው ዲያብሎስ ሊያጠቃው አይችልም። ሁለተኛው ነገር ኃጢአትን መጥላትና የኃጢአት ነጋዴ የሆነውን ዲያብሎስን እንዴት መጥላት እንደሚቻል ራስን ማስተማር ነው። ከራት ላይ የሚያስነሷችሁን ነጋዴዎች መቋቋምን እንደምትለምዱ ሁሉ ኃጢአትንና ዲያብሎስን መጥላት ተማሩ። ሁላችንም በመጨረሻ በክርስቶስ የፍርድ ወንበር ፊት እንደምንቆምና የኃጢአት ደሞዝ ሞት እንደሆነ አትርሱ። የአጋፔ ወይም ጸሎትን ቃላት አስታውሱ። እነሆ በጌታ የፍርድ ወንበር ፊት የምቆም ነኝ፣ በኃጢአቴ እፈራለሁ፣ እጨነቃለሁ። ጸሎትና የፍርድ ቀንን ማሰብ የመከላከያ መንገዶቻችሁ ናቸው። ነገር ግን ጠላት ሲያጠቃኝ ምን ማድረግ እችላለሁ? አንድ ምሳሌ እንውሰድ። ለምሳሌ አንድ ሰው ሰደበህ እንበል። ወዲያው የኃጢአት አቅራቢያው ወይም ዲያብሎስ ወደ አንተ ቀርቦ ለክብርህ እንድትቆምና በዚያ ሰው ፊት ፈሪ መስለህ መታየት እንደሌለብህ ይመክርሃል። ነገሩን የጀመርከውም አንተ አለመሆንህንና ምንም ብታደርግ ራስህን ለመከላከል ያደረግከው እንደሆነ ይነግርሃል። ይህ ሹክሹክታ ይደጋገማል። የአንተ ምላሽ ግን ይህ ሹክሹክታ የሰይጣን መሆኑን ማስታወስ ነው። ለራስህ እስቲ ቆይ፣ በዚህ ምክር ነጋዴው ዲያብሎስ የቁጣና የበቀልን ኃጢአት ሊሸጥልኝ እያግባባኝ ነው በል። የተሸጠልህ ኃጢአት ምን እንደሆነ ለይ። ከዚያም ወደ ልብህ ሳይደርስና ስሜትህን ሳይገዛ በፊት በቁጥጥር ስር አውለው። ከዚያም ከኋላዬ ሂድ አንተ ሰይጣን ብለህ አባረው። ዲያብሎስ ይህንን ሰምቶ ከኋላዬ ይሄዳል ብለህ አትገምት። እዚህ ጋር ከዚህ በፊት ያየናቸው ራስን የመጠበቂያ መንገዶች ስራ ላይ ሊውሉ ነው። እንግዲህ ያሉትን የዲያብሎስ ምክሮችን ለመጥላትና እንደ ጠላቶች ለመቁጠት ራስህን አስለምድ። ከመዝሙረኛው ጋር አንቺ የወራዳ ባቢሎን ልጅ ሆይ ስለተቀበልሽን የሚቀበልሽ የተመሰገነ ነው፣ ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። መዝሙር 136 ከቁጥር 8 እስከ 9። የባቢሎን ልጅ የተባሉት የሚጎዱን ክፉ ሐሳቦቻችን እንደሆኑ አበው ይናገራሉ። የበረሃ አባቶች በተጨማሪም እነዚህን ሐሳቦች ለመቃወም የሚያዘወትሯቸውን ጸሎቶች ያስተምሩናል። ይህም ጸሎት ከዲያብሎስና ከሚያቀርብልን ክፉ ሐሳቦች ለመገላገል የምንጠቀምበት ምስጢራዊ መሳሪያ ነው። ይህ ጸሎት አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን በሚለው የዳዊት መዝሙር ነው። መዝሙር 69 ከቁጥር 1። The Conference ወይም ጉባኤያቱ በተሰኘው የጆን ካሲያን መጽሐፍም አንድ ምዕራፍ ይህንን ምስጢራዊ የጸሎት መሳሪያ የያዘ ነው። ይህንን ጸሎት ሰላም እስከምታገኝ ድረስ በሕሊናህ እየደጋገምህ ጸልየው። አንዳንዶች ደግሞ ይህንን ጸሎት እያማተብህ የበለጠ ውጤታማ ትሆናለህ ብሏል። ይህንን ክፉ ሐሳብ ሙሉ በሙሉ ማስወገድ ከፈለግህ ዲያብሎስ እንድታደርገው ሹክ የሚልህን ነገር ተቃራኒውን ፈጽም። በክፉ ፋንታ መልካምን፣ ፍጹምነትን መፈለግ ማለት ከኃጢአት መገላገል ብቻ አይደለም። መዝሙሩም የሚለው ይህንን ነው። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። መዝሙር 33 ከቁጥር 14። ጌታችንም ይህንን የመሰለ ቃል ተናግሯል። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉም አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎችም ቸር ነውና። ሉቃስ ምዕራፍ 6 ከቁጥር 35። ፈቃድን ለእግዚአብሔር ማስገዛት ስለመለማመድ ከመናገር በፊት ባለፈው ምዕራፍ ያየነውን ሕሊናን ማስገዛት መልመድ ይቀድማል። ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ ሲነቅፏችሁና ሲያሳድዳችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ብሎ ጌታችን እንደነገረን በመጀመሪያው ሕሊና በእግዚአብሔር ታምኖ ስድብን መታገስ መልመድ ይኖርበታል። ይህም ሁሉ ሆኖ ጦርነቱ የማያቋርጥ ሊሆን ይችላል። ክፉ ሐሳቦችም እንደ ባህር ወጀብ በላይ በላይ ሊመጡብን ይችላሉ። የአጸፋ ውጊያ ለማድረግ እንድንችል እንደ ቀረርቶ battle cry ዜማ የሚጠቅምህን ኃይለ ቃል አስታውስ። ለምሳሌ ከመዝሙረኛው ጋር እንዲህ በል፦ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰለፍብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። መዝሙር 26 ከቁጥር 1 እስከ 3። የእመቤታችን ድንግል ማርያምን ረዳትነቷን ፈልግ። በአጋፔ ጸሎታችን የምንላትን በል። ንጽሕት ድንግል ሆይ የከለላነትሽን ጥላ በእኔ ላይ ዘርጊ፣ የክፉ ሐሳቦችን ማዕበልም ከእኔ አርቂ። እነዚህ የአጋፔ ጸሎታት በፈቃዶቻችን ወይም በሥጋና በነፍስ መካከል በሚደረገው ውጊያ እንዲረዱን በአባቶች የተቀመጡ ናቸው። ክፉ ሐሳቦች ሲያጠቁህ ሁል ጊዜ ከእኛ ጋር ያሉት ከሚቃወሙን ይልቅ እንደሚበልጡ አስታውስ። አንድ ቀን ክፉ ንጉሥ በነቢዩ ኤልሳዕ ላይ ሙሉ ሰራዊት አዘመተበት። የኤልሳዕ ባሪያ የከበቧቸውን ሰረገላዎችና መሳሪያዎች ባየ ጊዜ እጅግ ፈራ። ነቢዩ ኤልሳዕ ግን አትፍራ፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ አለው። ኤልሳዕም የዚህን ሰው ዓይን ክፈት ብሎ ጸለየ። ሎሌውም ዓይኑ በተከፈተ ጊዜ ተራራው በእሳት ሰረገላዎች፣ ፈረሶች ተከቦ አየ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 16 እስከ 17። ተመሳሳይ ነገር በቅዱስ ሙሴ ጸሊም ላይም ደርሷል። ይህ አባት የሐሳብ ኃጢአቶች ያጠቁት ነበር። ሁል ጊዜም ስለ እነዚህ ሐሳቦች ሊያማክረው ወደ ንስሐ አባቱ ወደ ቅዱስ ኤስድሮስ ይሄድ ነበር። ለ14 ጊዜያት ከተመላለሰ በኋላ ቅዱስ ኤስድሮስ ከበዓቱ በላይ ይዞት ወጣና ወደ ምዕራብ ተመልከትና ያየኸውን ንገረኝ አለው። አጋንንት ወደ መነኮሳት የእሳት ጦሮች ሲወረውሩ አየሁ አለው። ቀጥሎም ወደ ምስራቅ ተመልከትን ምን ይታይሃል አለው። ሙሴ ጸሊምም መላእክት ጦሮቹን እየመከቱና ለመነኮሳቱ ሲከላከሉ አየሁ አለ። እንግዲያውስ ማናቸው ይበልጣሉ? የሚያጠቁን ወይስ የሚጠብቁን? ቅዱስ ሙሴም መለሰ፣ የሚጠብቁን። ወዲያውኑ ክፉ ሐሳቦች እርሱን መዋጋት አቆሙ። ጠላታችን በእኛ ውስጥ የሚተክለውን ክፉ ሐሳብ መቃወም ዋጋን የማያስገኝ አይደለም። የሚከተለውን የአበው ታሪክ እንደሚያስረዳን ከመንፈሳዊ አባቱ ጋር አብሮ የሚኖር ወጣኔ መነኩሴ ነበር። ይህ መነኩሴ ሳይሰግድና የአባቱን ቡራኬ ሳይቀበል እንቅልፍ አይተኛም ነበር። አንድ ምሽት ከሰገደ በኋላ አባቴ ይባርኩኝ ሲል አባ ከእርሱ በፊት እንቅልፍ ጥሏቸው ነበር። ይነቁ ይሆናል በሚል ተስፋ እርሳቸው ሳይባርኩት ላለመተኛት ከአጠገባቸው ሊቆይ ወሰነ። ሆኖም አባ ሙሉ ሌሊቱን ተኙ። ይህ ወጣኒ መነኩሴ በዚያው እንቅልፍ አሸለበው። አባ ሲባንኑ ሰባት መላእክት ሰባት በዚያ ደቀ መዝሙር ራስ ላይ አክሊላትን ሲያወርዱ ተመለከቱ። እኛ አባት በጠዋት ማታ ምን ተፈጥሮ ነበር ብለው ጠየቁት። ይቅር በሉኝ አባቴ፣ ማታ የእርሶን ቡራኬ ሳልቀበል ወደ አልጋዬ እንዲሄድ የሚገፋፋ ሐሳብ 7 ጊዜ መጥቶብኝ ነበር። ይህንን ሐሳብ ተቃውሜ ቆየው አላቸው። እኛ አባት ሰባቱ አክሊላት ክፉ ሐሳቦቹን በመቃወሙ ያገኛቸው መሆናቸውን አወቁ። ይህንን ታሪክ ለሌሎች መነኮሳት ነገሯቸው። በትዕቢት እንዳይወድቅ ሲሉ ግን ለዚህ ወጣት ደቀ መዝሙር አልነገሩትም። ዲያብሎስ በእኛ ውስጥ የሚተክላቸው ክፉ ሐሳቦች ፈንታ በጎ ሐሳቦችን በሕሊናችን መቅረጽ ይገባናል። ይህንን የማድረግ ምሳሌ የሚሆኑም አሉ። በፈተና ስትወድቅ ወይም ጉዳዮች አለመሳካት ሲገጥምህ ዲያብሎስ በእግዚአብሔር ላይ እንድታጉረመርምና እንድትማረር የሚገፋፋ ሐሳብን ያመጣብሃል። እነዚህን ሐሳቦች እግዚአብሔር ይመስገን በማለት ተዋጋቸው። በመጀመሪያ ይህንን የምትለው በአንደበትህ ብቻ ሊሆን ይችላል። ቆይቶ ግን ልብህ ከአንደበትህ ጋር ማመስገን ይጀምራል። የዲያብሎስ የሹክሹክታ ምክር በበደለ ሰው ላይ እንድትቆጣ የሚገፋፋ ቢሆን ለዚያ ሰው ጥፋት ማስተባበያ በመፍጠር ክፉ ሐሳብን ተቃወመው። ምናልባት የደረሰብህ በደል በሕሊና እየተመላለሰብህ ቢያነዋውጽህ ጌታ ሆይ ይቅር በለው እኔንም ይቅር በለኝ በማለት ሐሳብህን ታገለው። ሌላው የዲያብሎስን ክፉ ምክር መቃወሚያ መንገድ የንስሐ አባትህ እንዲጸልዩልህ መጠየቅ ነው። አባቴ ዲያብሎስ እየደለለኝ ነውና በጸሎቶ ይርዱኝ በል። Paradise of Fathers በተሰኘው መጽሐፍ ላይ ስለ አንድ ወደ ከተማ ስለተላከ መነኩሴ ተጽፏል። ይህ አባት አንዲት ውብ ወጣት ከእርሷ ጋር በኃጢአት እንዲወድቅ ልትማርከው ሞከረች። ይህ አባት አምላኬ በንስሐ አባቴ ጸሎት አድነኝ ብሎ ጮኸ። በቅጽበት ውስጥ ራሱን ወደ ገዳሙ በሚወስደው ጎዳና ላይ አገኘው።